አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። ዕለተ እሁድ ጥቅምት 28 ቀን 2014 ዓ.ም የረፋድ መረጃዎችን የማጋራችሁ ይሆናል። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ በዚህ የመረጃ ሰዓት ጊዜ ከምታደምጡት የተመረጡ ዋና ዋና መረጃዎች መካከል በዛሬው ዕለት በአዲስ አበባ ከተማ አገሬን እጠብቃለሁ መስዋዕትነትም እከፍላለሁ በሚል መሪ ቃል በመዲናዋ አዲስ አበባ በመስቀል አደባባይ ሰላማዊ ሰልፍ እየተደረገ ይገኛል። ይህን መረጃ የማጋራችሁ ይሆናል። በሌላ በኩልም የዓለም ትልቁ ሚዲያዎች ህወሓት አዲስ አበባን ከቦታል የሚል ዓይን ያወጣ ሀሰተኛ ዜና እያሰራጩ ይገኛሉ። ስለዚህም ያሉትን አንዳንድ መረጃዎች የማጋራችሁ ይሆናል። በሌላ በኩልም አጠቃላይ ስለ ጦርነቱ ሁኔታና የአሸባሪው የህወሓት ቡድን ያለውን ግስጋሴና እንዲሁም ደግሞ የሀገር መከላከያ ሰራዊት፣ የአማራ ፋኖ ሚሊሻ እንዲሁም ደግሞ ህዝባዊ ጦርነቱ በየት አካባቢ እያደረገ ይገኛል፣ እንዲሁም በኮምቦልቻ፣ በደሴ፣ በሀይቅ አጠቃላይ በወልዲያ በተለይ ስለ ራያ ቆቦ ያሉትን አንዳንድ መረጃዎች የማጋራችሁ ይሆናል። በሌላ በኩልም ስለ አፋር ጀግንነት እንዲሁም አፋሮች አሁንም አሸባሪው የህወሓት ቡድን እየቀጠቀጡትና በተለይም ደግሞ በ2 ቀን ውስጥ ተቆጣጥሮ የነበረውን የአፋርን ምድር ሙሉ በሙሉ ማስለቀቃቸው እየተሰማ ነው። በሌላ መረጃ ደግሞ አሁንም አፋርን ማምለጫ ያጣው ወይም ደግሞ በአፋር ብሎ መስመር ዘጋለሁ ብሎ ያሰበው የህወሓት የአሸባሪ ቡድን ለአፋሮች ሽምግልና እየላከ ይገኛል። በተለይ አፋሮችን እኛ እናንተን መውጋት አንፈልግም፣ በቅቶናል፣ ስለዚህ ባካችሁ ወደ መጣንበት እንመለስ እያሉ እየተማጸኑ ይገኛሉ። ስለዚህም ያሉትን መረጃዎች የማጋራችሁ ይሆናል። በሌላ በኩልም ስለ ከሚሴ ከተማ ያሉትን መረጃዎች የማስደምጣችሁ ይሆናል። በተለይ ከሚሴ ከተማ ከአሸባሪው የህወሓት ጁንታ ቡድን መጽዳቷ እየተሰማ ይገኛል። ያሉትን ትክክለኛ መረጃ የማጋራችሁ ይሆናል። ይህ በእንዲህ እንዳለ የአፋሩ ጀግና ዶክተር ኮንቴ ሙሳ ስለ አፋር ጀግና ብዙ መረጃዎችን አጋርቶናል። ያሉትን አጠቃላይ መረጃዎች የምናደምጥ ይሆናል። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በተለይም በአፋር በኩል እጅግ በጣም ልብ የሚያሞቅ መረጃዎች እየወጡ ነው። በአፋር ክልል በዋአማ በሚባል ግንባር ለቀናት በጀግናው መከላከያ ሰራዊትና በአፋር ህዝባዊ ሰራዊት ተከቦ ማምለጫ ያጣው የጁንታው ኃይል ለአፋር ሰራዊት ከትናንት ጀምሮ እንግዲህ እባካችሁ አሳልፉኝ እያለ ልመና ይዟል። እነዚህን መረጃዎች የምናጋራችሁ ይሆናል። ክቡራት አድማጮች፣ በሌላ በኩል የራሳ፣ የማጀቴ፣ የመኮይና ድፍን የሰሜን ሸዋ ጀግኖች ከሀገር መከላከያ ጋር በፈጸሙት ጀብድ እጅግ በጣም አመርቂ ውጤት እያገኙ ነው። ይህ በእንዲህ እንዳለ አሁንም የአሸባሪው የህወሓት ቡድን ግስጋሴውን ቀጥሏል። በሌላ በኩልም አሸባሪው የህወሓት ቡድን ፊንጪ ፍቱ ከደረሰ በኋላ ለሁለት ከፍሎ በልጓማ ወደ ከላላ በቀይ መብራት ገነቴ መካነ ሰላም እየተጓዘ እንዳለ መረጃዎች እየወጡ ነው። ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩልም በተለይም ከ7 ወር በፊት ከኦሮሚያ ክልል ወለጋ በዘራቸው፣ በቋንቋቸውና በማንነታቸው መሰረት በግፍ ከተጨፈጨፉ ነፍሳቸውን ለማዳን ወደ ወሎ የመጡ ደሴና ሐይቅ ላይ የነበሩ ተፈናቃይ ወገኖቻችን አካባቢው በትግራይ ወራሪ ኃይል ሲያዝ ወደ አቀስታ መሄዳቸው ተሰምቷል። ይህ ደግሞ አሁንም ወደ አቀስታ እየመጡ ነው ሲባሉ ደግሞ ወደ መካነ ሰላም በመጓዝ ላይ ያሉ ከለላ መገንጠያ አካባቢ ፍንጭ ፍቱ የሚባል ቦታ ላይ የተሳፈሩት መኪና ገደል ገብቶ ተገልብጦ በርካታ መሞታቸው እየተሰማ ነው። እጅግ በጣም ልብ የሚነካ ነው። እንግዲህ የወሎዎች ስቃይ እጅግ በጣም የበረታበት ሁኔታ ነው። ይህና በርካታ ሌሎች መረጃዎችንም የማስደምጣችሁ ይሆናል። በሌላ በኩልም የሶማሌው ፕሬዚዳንት ሙስጠፌ ዑመርም መልእክት አስተላልፈዋል። ይህንንና በርካታ መረጃዎች እየተሰራጩ ይገኛሉ። በተለይ በዛሬው ዕለት አሸባሪው የህወሓት ቡድን በተለይም ወደ ካላላ፣ ወደ መካነ ሰላም፣ ለገሄዳ ጃማ፣ ከለላ፣ ወግዲ በተለይ በተንታ ቀስት አድርጎ በወረኢሉ እንደተሰራጨ መረጃዎች እየወጡ ይገኛሉ። ያሉትን ትክክለኛና እውነተኛ መረጃዎች የማጋራችሁ ይሆናል። አብራችሁኝ እንድትቆዩ በድጋሚ ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አገሬን እጠብቃለሁ መስዋዕትነት እከፍላለሁ በሚል መሪ ቃልም በዛሬው ዕለት በመዲናው አዲስ አበባ ሰላማዊ ሰልፍ እየተደረገ ይገኛል። በተለይም ይህ ደግሞ ህዝባዊ ሰልፍም ከጠዋቱ 1 ሰዓት ጀምሮ በአዲስ አበባ ታላላቅ ቦታዎች እየተደረገም ወደ መስቀል አደባባይ በመጓዝ ላይ ናቸው። ህዝባዊ ሰልፉ አገሬን እጠብቃለሁ መስዋዕትነት እከፍላለሁም በሚል መሪ ቃልና እንዲሁም የውጭ ጫናዎችንም ተቋቁሜ አገሬን አድናለሁ በሚልም የበርካታ ኢትዮጵያኖችን ቃል እያስተናገደ ይገኛል። በተለይም አሸባሪው የህወሓት ቡድንና ሸኔን ጨምሮ አገር ለማፍረስም አንድ ላይ ሆነው እየሰሩ ባሉበት ሁኔታ ህዝቡ ደግሞ እነዚህን ኃይሎች መቃወም ይኖርበታል። አንድ ሆነን አገራችንን ማዳን ይኖርብናል። የውጭ ጫናን ተቋቁመን አሁንም ኢትዮጵያን ወደፊት እናስቀጥላለን በማለት በበርካታ መፈክሮች እየተስተዋለ ይገኛል። በተለይም የጸጥታ ዘርፉም ህዝቡ በሰላም ወጥቶ እንዲገባ ከመቼውም በላይ እየሰራ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ በሌላ መረጃም የዓለም ትላልቅ ሚዲያዎች ህወሓት አዲስ አበባን ከቧታል የሚል ዓይን ያወጣ ሐሰተኛ ዜና እያሰራጩ ነው። ዜናው የሚሰራጨው ሆን ተብሎ ህወሓትም አቅም እንዳለው ለማሳየትና በውስጡም የኢትዮጵያ ዕጣ ፈንታን አደጋ ውስጥ ወድቋልና በአስቸኳይ አዲስ መንግስት እንዲመሰረት ጫና መደረግ አለበት የሚል መልእክት አለው። አሜሪካ በተለይ በትናንትናው ዕለትም አዲስ አሻጋሪዎችን አዋቅራ በሮይተርስ ሚዲያ ቀጥታ ስርጭት እያስተዋወቀች ነበር። በዚህም የተደናገጡት ዓለም አቀፉ ማህበረሰብም ህዝባቸውን ከኢትዮጵያ ለቀው እንዲወጡና እንዲጠነቀቁ የሚል መልእክት ማስተላልፈዋል። አንዳንዶቹ ይህንን ዜና ቀድመው ያወጡት ሆን ብለው አገሪቱን እንዳትረጋጋ ለማድረግም ጭምር ነው። የግብፅ ጄሌዎች በአደባባይ ኢትዮጵያ ታሪክ ሆነች፣ ግድቡም ታሪክ ሆኖ ቀረ እያሉ ነው። ህወሓት ከአረቡ ዓለም ጋር የገባው አንድ ውል አለው። እሱም ደግሞ የአረቦችን የውሃና የኢኮኖሚ ደህንነት አስጠብቃለሁ የሚል ነበር። ብዙ ኢትዮጵያውያንን ይህን ነገር ልብ ብለው አላዩትም። ሌላኛው ደግሞ የአማራና የአፋር ጉዳይ ነው። እነዚህ ህዝቦች ከህወሓት ጋር ያላቸው ዝምድና ተቋርጧል። ሺዎች በህወሓት ማንነት ለይቶ ጥቃት ሰለባ ሆነዋል። ከጦር ተዋጊ ውጪ በቀላሉ 5000 አባወራ በጅምላ ተገድሏል። ነገ ሲመረመር ውጤቱ ሊጨምር ይችላል። አማራው በተቃራኒው በትግራይ ህዝብ ላይ ማንነትን መሰረት ያደረገ የጅምላ ፍጅት አልፈጸመም። አፋርም እንደዛው አላደረገም። የአሜሪካና የፌዴራሊዝም ኃይል ነኝ የሚለው የሽግግር መንግስት የጠቅላይ ሚኒስትር አብይ አህመድን መወገድን አይደግፉትም። አሁን ላይ ከላይ ያለውን ሀሳብ በተለይም አሜሪካ አጥብቃ ይዘዋለች። ይህ በእንዲህ እንዳለ ህወሓት በብልግናውና በከሃዲነቱ ኢትዮጵያ ውስጥ ከትግራይ ውጭ ምንም አይነት ተቀባይነት እንደሌለው አሜሪካ በደንብ አረጋግጣለች። በዚህ ምክንያት አሁን ላይ ድርድሩ ምን ይሁን ብለው ያስቀመጡት ሰነድ የላቸውም። ተኩስ የቁም የሚል ደረቅ ሀሳብ ብቻ ነው እየሰጡ ያሉት። እዚህ ላይ ለኢትዮጵያውያን የሚሆኑ ሀሳቦች በተለይም ኢትዮጵያኖች ማወቅ የሚገባን ህወሓት የሚሸነፍበት የተወሰኑ እድሎች አሉ። በዚህ በፍጥነት በ10 ቀን ውስጥ ህወሓት ከአማራና ከአፋር ክልል ተገርፎ ከለቀቀ አሜሪካ ለህወሓት የምትሰጠው ጥብቅና ያቆማል። እኛ ደክመን እዚሁ ክልላችን ከተርመሰመስን ግን ጫናው ይቀጥላል። በመሆኑም መንግስት በአፋጣኝ እነዚህን የአሸባሪ የህወሓት ቡድን ባሉበት ደምስሶ ሙሉ በሙሉ ማስወገድም ይጠበቅበታል። ይህ በእንዲህ እንዳለ በሌላ መረጃም የመንግስት አካላት በተለይም የአማራ የጸጥታ መዋቅር አመራሮችና የመከላከያ ሰራዊት አዛዦች ጉዳዩን እየተከታተሉት ነው። የህወሓት ኃይል በኮምቦልቻ አቅጣጫ ወደ መሃል ሀገር ለመገስገስ አልቻለም። አከርካሪው ተሰብሮም ተመልሷል። ከሚሴ ላይ ከሸኔ ጋር ተያይዘን አዲስ አበባ እንገባለን የሚለው ምኞቱ ውሃ በልቶታል። አሁን እንደምንሰማው የተወሰኑ የህወሓት ታጣቂዎች በሰሜን ሸዋ አቅጣጫ አንዳንድ አካባቢዎች ታይተዋል። በአሜሪካን የሳተላይት መረጃ እየታገዙም የኢትዮጵያ መከላከያ ሰራዊትም ሆነም የአማራ ልዩ ኃይል የሌለባቸውን አካባቢዎች እያነፈነፉም ወደ መሃል ለማለፍ ሙከራ እያደረጉ ነው። ይህ ደግሞ በ1983 ዓ.ም ወደ አዲስ አበባ የገቡት በዚሁ በሰሜን ሸዋ መንዝ በኩል እንደነበረ ይታወሳል። በኮምቦልቻ ሲዘጋባቸው የድሮን ስትራቴጂያቸውን በመጠቀም በመንዝ ሸዋ አቅጣጫ ለመውጣት እንቅስቃሴ ጀምረዋል። በተለይም በዛሬው ዕለት አንዳንድ አካባቢዎች መታየታቸው ተሰምቷል። ከፍተኛ ጥንቃቄና አፋጣኝ የሆነ እርምጃ የሚጠይቅ ጉዳይ ነው። በዚህም በዚያም እየተቅበዘበዘም ደም እንዳሰከረው ውሻ የሚክለፈለፈውን የህወሓት ጀሌ ከእንግዲህ አንድ ስንዝር ወደፊት እንዳይራመድ ማድረግ ጊዜ ደግሞ የሚሰጠው እርምጃ አይደለም። ምንም አይነት መዘናጋትም ሆነም ሁኔታዎችን አሳንሶ መመልከትም አይገባም። በእርግጥ ሰሜን ሸዋ ተነቃንቋል። በደምና ባጥንቱም ምሽግ ሰርቶ የህወሓትን ጀሌ አፈር ከድሜ ሊያስግጠው ተዘጋጅቷል። ሆኖም የመከላከያ ሰራዊት ይህን የህወሓት አዲስ እንቅስቃሴም ትኩረት በመስጠት የህወሓት ጀሌም የሸዋን ምድር እግሩ እንዳይረግጥ ማድረግ ይኖርበታል። ሌላውና ዋነኛው ጉዳይ ፍተሻና ብርበራው ጋር የተያያዘ ጉዳይ ነው። የህወሓት ጀሌዎች ላይ እየተደረገ ያለው ፍተሻ የተደቀነብንን የህልውና አደጋ የሚመጥን ቁመናና ልክ ይኖረዋል። በተለይም ፍተሻና ብርበራው ከተጀመረ ቀናት ተቆጥረዋል። በግልጽ የህወሓትን አጀንዳ በማራገብና ዓላማው እንዲፈጽም የሚንቀሳቀሱ ግለሰቦችም አሁንም እንደ ልባቸው ሆነው ይታያሉ። በተለይም ጥቆማዎች ደርሰውን ለሚመለከተው የመንግስት አካል እንዲደርሳቸው አድርገናል። በህወሓት የስልጣን ዘመን ፈላጭ ቆራጭ ሆነው የሚኖሩ፣ ከለውጡም በኋላ ደግሞ ለውጡን ሲያንቋሽሹና በስውር ሴራ ተጠምደው ያሉ አንዳንድ የህወሓት ሰዎች እስካሁን ጫፋቸው እንዳልተነካ ተሰምቷል። ሌላውና ፍተሻውና ብርበራው በራሱ ላይ ስሙላ የሚደረግ እንደሆነም በጥርጣሬ ቤታቸው የተፈተሸ ትውልደ ኤርትራዊ የአዲስ አበባ ነዋሪ መረጃ ደርሰውናል። በረቀቀና ፍጹም ሊደረስበት በማይችል መልኩ መሳሪያዎች እንደሚደበቁ እየታወቀም ብርድ ልብስ ገልብጦና የቁም ሳጥኖችን በሮችን ከፍቶ የሚጠናቀቅ ፍተሻ ትርጉም የሌለው ተደርጓል የሚል ሪፖርትም ለማቅረብ በሚል የሚደረግ መሆኑም እጅግ አሳሳቢ ጉዳይ ነው። በሌላ መረጃም ከሚሴ ከተማ ሙሉ በሙሉ በጀግናው መከላከያ ሰራዊትና በአማራ ህዝባዊ ሰራዊት ቁጥጥር ስር መግባቷ የተሰማ ነው። በአሁን ሰዓትም ውጊያው ከከሚሴ አለፍ ብሎም ሸክላ በሚባል አካባቢ አንዳንድ ቦታዎች ላይ እየተደረገ ይገኛል። በተለይም ሙሉ በሙሉ ያልጸዱት ተሽሎክላኪዎቹ የአሸባሪው የህወሓት ቡድን ከከሚሴ አለፍ ብሎም ሸክላ በሚባል አካባቢ እየታዩ እንደሆነና በዛም አካባቢ አስፈላጊውን እርምጃ የተደረገባቸው ይገኛል። ይህ በእንዲህ እንዳለ በሌላ በኩልም ፍንጭ ፍቱ ከደረሰ በኋላ ለሁለት ተከፍሎ በልጓማ ወደ ከላላና ቀይ መብራት ገነት የመካነ ሰላም እየተጓዘ ያለውንም የአሸባሪውን የህወሓት ኃይልም ባለበት ለማስቀረትም እንደ አፋር የምድር ድሮኖች የቦረና ጀግኖች እየተፋለሙት ይገኛሉ። ሆኖም ግን አሸባሪው የህወሓት ቡድን በተለይ ከሚሴን አልፎ ወደ አዲስ አበባ የሚያስገባው መንገድ ሲዘጋበትም በሌላ አቅጣጫ አድርጎ አጠቃላይ የወሎን ዋና መስመር ለመያዝ ሙከራ እያደረገ ነው። ይህ ስልቱ ደግሞ በ1983 ዓ.ም ወደ አዲስ አበባ የገባበት በዚሁ በሰሜን ሸዋ መንዝ በኩል እንደነበር ይታወሳል። በኮምቦልቻ ሲዘጋባቸው የድሮን ስትራቴጂያቸውን በመጠቀም በመንዝ ሸዋ አቅጣጫ ለመውጣት እንቅስቃሴ መጀመራቸውና በዛሬው ረፋዱ ላይ ከፍተኛ ተኩስም እንዳለ ተሰምቷል። ይህ በእንዲህ እንዳለ በሌላ በኩልም በኮምቦልቻ አድርጎ ወደ አዲስ አበባ መግባት ያቃተውና መስመሩ የተዘጋበት የህወሓት ጀሌም ወሎን ከአማራ ክልል በአሁኑ ወቅት እያገናኘ ያለውን ብቸኛ መስመር የሆነውን የመካነ ሰላምና የለጋምቦን መስመር እየተቆጣጠረ እንደሆነ ለማወቅ ተችሏል። የህወሓት ኃይል በተለይ ከሐሙስ ሌሊት ጀምሮ ከተንታጅ ባር ተነስቶ ሐሙስ ሌሊቱን ፊጦ ከተማ ላይ ከባድ ውጊያ አድርጎ ቤቶችን አቃጥሎ ትናንት ቀኑን ሙሉ ደግሞ መቅደላ አምባ ዩኒቨርሲቲን አልፎም ተራራ ለተራራ በተለይ በ026 እና በ027 አድርጎ ከባድ መሳሪያ እየተኮሰ ወደ አቀስታ ማቅናቱ ተሰምቷል። በተለይ በትናንትናው ቅዳሜ ዕለትም ምሽት ሰዓት አካባቢ የህወሓት ወራሪ ቡድን አቀስታ መግባቱ ተሰምቷል። ምሽት ላይ አቀስታ አካባቢ ላይ ውጊያ የነበረ ሲሆን ከተማዋን መቆጣጠሩም ተሰምቷል። በቦታው የነበረው መከላከያም አፈግፍጓል ተብሏል። ወራሪው ኃይል ከአቀስታ ወደ መካነ ሰላም አቅጣጫ እየሄደ ሲሆንም በዛሬው ዕለት መካነ ሰላም እየተጠጋ ያለው ኃይል ቁጥሩ ቀላል ቢሆንም ግን ትኩረት ባለመሰጠቱ እየገሰገሰ ይገኛል። በተለይ በዛሬው እሁድ ዕለትም እዚያ ከገባ በወግዲ በኩል አድርጎም ወለቃ ከዚያም ወደ ደራ ብሎም ወደ አዲስ አበባ ለመጓዝ እቅድ ያለው ይመስላል። ወለቃ የተባለው ቦታ ደግሞ ኦነግ ሸኔ እንደሚኖሩ ምንጮቻችን ይጠቁማሉ። በሌላ በኩል ሮብ ዕለት ከሰዓት በኋላ ከሚሴ ገብቶ የነበረው የህወሓት ታጣቂም ሙሉ ለሙሉ ተደምስሷል ተብሏል። በወሎ ኦሮሞ ወጣቶች ተመቶ መውጫ ሲያጣ ወደ አጎራባች የሰሜን ሸዋ ወረዳዎች ሸሽቶ የነበረው የህወሓት ታጣቂ በአንጾኪያ ገምዛ ወጣቶች ለወሬ ነጋሪ ሳይቀር ተመቷል። ከሚሴ ሙሉ በሙሉ ከህወሓት መጽዳቷም እየተሰማ ነው። ከከሚሴ ወጥተው የነበሩት የዞኑ አመራሮችም የዞኑን ዋና አስተዳዳሪ አቶ አህመድ ሐሰንን ጨምሮ በአሁኑ ሰዓትም በመከላከያ ታጅበው ወደ ከሚሴ እየሄዱ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለም አሸባሪው የህወሓት ቡድን በርካታ ችግሮችና እንዲሁም በርካታ ዓመቶች ሲገጥሙትም አሁንም ወደ ሸዋ ማቅናቱ ነው እየተሰማው። ይህ በእንዲህ እንዳለ ከዚህ ጋር በተያያዘም የክልሉ መንግስትም ሆነ ሚዲያው ትኩረት እየነፈገው የደቡብ ወሎ ምዕራብ ወረዳዎች በወራሪው ኃይል ከፍተኛ ውድመት እየደረሰባቸው ይገኛል። የአካባቢው ማህበረሰብም ያልተደራጀና በቂ ትጥቅ የሌለው ስለሆነ በቁጥር አናሳ ሆነው የወራሪው ኃይል በቀላሉ እንዲቆጣጠሩና በሰውና በንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል። በተለይ ተንታ ቀስታም፣ ወረኢሉ፣ ለገሂዳ፣ ጃማ፣ ከለላ፣ ወግዲም፣ መካነ ሰላም እነዚህ አካባቢዎች ወረዳዎች በአካባቢው ያሉ ሚሊሻዎችና የግል ታጣቂዎችን አስተባብሮ ወራሪውን ለመመከት ጥረት ቢያደርጉም ወገን የታጠቀው መሳሪያ ከጠላት ጋር የማይመጣጠን ስለሆነም ጥቃቱን መቋቋም ስላልቻለ ወራሪው ኃይል በቀላሉ ወደ አዲስ አበባ ወደ ጎጃም የሚያደርሱትን መስመሮች በቀላሉ እንዲይዝ እያደረገ ነው። ስለዚህ እነዚህ መስመሮች ሙሉ በሙሉ ከመንግስት እጅ ከመውጣታቸውና የየወረዳዎቹ መዋቅሮችም ፈራርሰው ከክልሉ መንግስት ጋር ያላቸውን ግንኙነት ሳይቋረጥ በፊትም አሁንም ሚዲያዎችም ሆነ መንግስትም ትኩረት ሊያደርግበት ይገባል። በተለይ ከደቡብ ወሎ ደሴና ኮምቦልቻ እንዲሁም ደግሞ ከሰሜን ወሎም እነዚህን በርካታ ትምህርቶችን መማር ይገባዋል። መንግስት አሁንም በአፋጣኝ እርምጃዎችን ካልወሰደም ነገሮቹ በጣም አስጊዎችና በርካታ ንብረትና ህዝብም ይጨርሳሉ። አሸባሪው የህወሓት ቡድን አጥፍቶ ለመጥፋት ተቆርጦ የተዘጋጀው በተለይ መላ የአማራውን ክልል ሙሉ በሙሉ አጥፍቼና ዘርፌ እመለሳለሁ አሊያም ወደፊት እገፋለሁ በሚል ወኔ እየተራመደ ይገኛል። ይህ በእንዲህ እንዳለ በሌላ በኩልም የራያ ፋኖዎች አካባቢያቸውንም ከጁንታው በማጽዳት ሙሉ በሙሉ ነፃ ለማውጣት እየተቃረቡ ነው። የአሸባሪው የህወሓት ቡድን በተለይ ቆቦ ከተማን በርካታ ንጹሐንን የጨፈጨፈበትን እልህ በማድረግ የራያ ጀግኖች አሁንም አካባቢያቸውን ሙሉ በሙሉ ማጽዳት ተያይዘውታል። ይህ በእንዲህ እንዳለ የአማራ ፋኖ፣ የአማራ ሚሊሻ እንዲሁም የመከላከያ ሰራዊት በተቀናጀ መልኩም ወልዲያን በእጃቸው ማስገባታቸውና እንዲሁም ቀላል የማይባሉ ቦታዎችን በእጃቸው እንዳስገቡና አጠቃላይ በወልዲያ ያሉትን መስመሮች መዝጋታቸው ተሰምቷል። ይህ ደግሞ ለህወሓት የልብ ስብራት ሆኖበታል። አሸባሪው የህወሓት ቡድን በተለይ ወደ ኋላም ቢመለስ የሚገጥመውን በመረዳት ነገር ግን እስከ መጨረሻው ወደፊት እንገሰግሳለን በማለትም አሁንም ወደፊት እየሮጡ ይገኛሉ። ትናንትና ጌታቸው ረዳም ስልታዊ ማፈግፈግ ልናደርግ እንችላለን ወይም ደግሞ ደሴና ኮምቦልቻ ለቀንም ወደ ኋላ እንመለሳለን በማለትም ህዝባዊ ሰራዊቱን የማበረታታትና እንዲሁም የአማራን ፋኖም ለማታለል ሙከራ አድርጓል። ይህ በእንዲህ እንዳለ በተለይም መሀል ላይ እንደተቆረጠ የገባው ጌታቸው ረዳም በተለይም በመቀሌ ሌላ ጦርነት መክፈቱንና እንዲሁም ከኤርትራ ጋር የገባውን ሳጣ ገባ ሽፋን በማድረግ በተለይ ለመከላከያ ሰራዊቱም ግልጽ ላለማድረግ አሁንም መከላከያ ሰራዊቱ እንዳይበተን በመፍራትም አካባቢያችንን ማጽዳት ይኖርብናል፣ ቅድሚያ መቀሌንም መቆጣጠር ይኖርብናል፣ መቀሌ ላይ ስጋት አለ በማለት መረጃዎችን አውጥቷል። ይህ በእንዲህ እንዳለም የአማራ ፋኖ ሚሊሻና እንዲሁም የአማራ ወጣቶችና የመከላከያ ሰራዊት በተቀናጀ መልኩም በተለይ ሰሜን ወሎን ሙሉ በሙሉ በሚባል ደረጃ ቆራርጠውታል። በተለይም የአማራ ፋኖ ሚሊሻና ወጣቱ በየቦታው እየተቆጣጠሩና የአሸባሪው የህወሓት ቡድን መሰረት አድርጎ በተለይም አደረጃጀት የሰራባቸውን ከተሞችም እየቆረጡና እየተቆጣጠሩ ይገኛሉ። በዚህ ደረጃ ደግሞ አሸባሪው የህወሓት ቡድን ወደ ኋላ መመለሻ መንገዶቹ እየተዘጉበት ነው። በዚህ መልኩ ደግሞ ጌታቸው ረዳም ለሰራዊቱ ይህንን ሚስጥር ባለመናገርና አሁንም ሰራዊቱም የስነ ልቦና ችግር እንዳይደርስበት በማለትም መጀመሪያ አገራችንን መቀሌን ማጽዳት ይኖርብናል፣ በዚህም የተነሳ ስልታዊ ማፈግፈግ ልናደርግ እንችላለን በማለትም አሁንም ሰራዊቱን ለማበራታት ሙከራ አድርጓል። ነገር ግን የኤርትራ ሰራዊትም በእርግጥ ለሚዲያ በማይወጋ መንገድም ቢሆንም የኤርትራ ሰራዊት አሁንም ዝግጅቱን እያጠናቀቀና ጉዳዩን በትኩረት እየሰጠውም ይገኛል። በርካታ መረጃዎችን ለማውጣት ብንገደድም ጉዳዩ ግን አሁንም እንዳለ ነው። በተለይ የኤርትራ ሰራዊትም በርካታ ጀብዶችን እየፈጸሙ ይገኛሉ። ዝርዝሩን ወደ መጨረሻ የምናቀርበው ይሆናል። ይህ በእንዲህ እንዳለ በሌላ በኩልም በኮምቦልቻ በተለይ በትናንትናው ዕለትም በርካታ የአሸባሪውን የህወሓት ጀሌም ወጣቱ ፋኖ ተደራጅቶም መሀል ሜዳ ላይ እየዘረረው ይገኛል። በደሴም በሐይቅም በአጠቃላይ የአሸባሪው የህወሓት ቡድን ተቆጣጠር ያለው ባለባቸው ከተሞች አሁንም ከባድ ሽንፈትና ውጊያ ገጥሞታል። ይህን የተረዳው የአሸባሪው የህወሓት ጀሌም አሁንም ግስጋሴውን ወደፊት አድርጓል። በተለይም መካነ ሰላምን ተቆጣጥሬም በሸዋ አድርጌ ወደ አዲስ አበባ ገባለሁ እያለ ሙከራ ላይ ነው። ነገር ግን ወደ ኋላም ቢመለስ የሚገጥመው ተመሳሳይ በመሆኑ አሁንም ያለው አማራጭ ወደፊት መግፋት ነው። ነገር ግን የአማራ ፋኖ፣ የአማራ ሚሊሻም አሁንም እልህ አስጨራሽ በየከተሞቹ እያደረገ ይገኛል። በየቀኑ ከ20፣ ከ15፣ ከ10 ያላነሱም የአሸባሪውን የህወሓት ቡድን እየደፉት ይገኛሉ። የአሸባሪው የህወሓት ቡድን በተለይ እንደ ሰሜን ወሎም፣ እንደ ራያ፣ እንደ ወልዲያና እንደ መርሳም አሁንም ህዝቡና ወጣቱ ከጎኔ ይሆናል፣ ወይም ደግሞ ሌላ ጦርነት አይከፍትብኝም ብሎ በማሰብም ደሴና ኮምቦልቻን ረግጦ ፈርጥጦ ወደፊት መገስገሱ አሁንም ዋጋ እያስከፈለው ይገኛል። በተለይ በኮምቦልቻ፣ በደሴ፣ በሐይቅም ከባድ የሆነ ውጊያ ገጥሞታል። በዚህም የተነሳ በርካታ ኃይሉ ተደምስሶበታል። አሸባሪው የህወሓት ቡድን በርካታ ኃይሉ ኋላ እየቀረበትም ግማሽ ኃይሉን ይዞ ወደፊት እየገሰገሰ ይገኛል። አሁንም የሚጠብቀው ወጣቱም የአሸባሪውን የህወሓት ቡድን በየአካባቢው በነቂስ ወጥቶም በቀላሉ በርካታ ሰራዊቶቹን እየገደለበት ይገኛል። በዚህም የተነሳ ጌታቸው ረዳ ስልታዊ ማፈግፈግ ልናደርግ እንችላለን ብሎም ሰራዊቱን ለማጠንከርና ሞራል ለመስጠት ሙከራ አድርጓል። ቢሆንም በርካታ ኃይሎች ተደምስሰውበታል። ይህ በእንዲህ እንዳለ በየአካባቢው የአማራው ፋኖ የአማራ ጀግና ከሀገር መከላከያ ሰራዊት ጋር በመሆን ከየአካባቢው በነቂስ ወጥቶም የአሸባሪውን የህወሓት ቡድን ለመፋለም በቁርጠኝነት ላይ መዘጋጀቱ ደግሞ ለህወሓት የልብ ምት ሆኖበታል። በመጨረሻም አሸባሪ ወያኔ ቡድን ወደ አዲስ አበባ ካቀና በዚያው ማለዳ የሶማሌ ሰራዊት ወደ አዲስ አበባ ይዘምታል። ከዚህ በኋላ አዲስ አበባንም በኃይል ተቆጣጥሮ ለሶማሌ የሞግዚት መንግስት መስርቶም ወደ ጅግጅጋ የሚመጣ አይኖርም፣ ፍልሚያው ደግሞ እዚያው የሚጠናቀቅ ይሆናል ሲሉም ፕሬዝዳንት ሙስጠፌ ዑመር ለሶማሌ ልዩ ፖሊስ ኃይል መልእክት አስተላልፈዋል። ይህ በእንዲህ እንዳለም በተለይም ከ7 ወር በፊትም ከኦሮሚያ ክልል ወለጋ በዘራቸው፣ በቋንቋቸው፣ በማንነታቸው መሰረት በግፍ ከተጨፈጨፉ ነፍሳቸውን ለማትረፍ ደግሞ ወደ ወሎ የመጡት የደሴ ሐይቅ ላይ የነበሩ ተፈናቃዮች ወገኖቻችንም አካባቢው በትግራይ ወራሪ ኃይል ሲያዝም ወደ አቀስታ መሄዳቸው ታውቋል። አሁንም ወደ አቀስታ እየመጡ ነው ሲባሉ ደግሞ ወደ መካነ ሰላም በመጓዝ ላይ እያሉም ከለላ መገንጠያ አካባቢ ፍንጭ ፍቶ የሚባል ቦታ የተሳፈሩበት መኪና ገደል ገብቶም በርካቶች መሞታቸውን ሰምተናል። እጅጉን ልብ ይሰብራል። የወሎ ሕዝብ ዕጣ ፈንታም በቃ ይሄ ሆኖ መቅረቱ እጅግ በጣም ልብ የሚያደማ ነው። ወገኖቻችን አሁንም እጅግ በጣም በስቃይ ላይ እንደሚገኙም መረጃዎች ይጠቁማሉ። ይህ በእንዲህ እንዳለ በሌላ በኩል ደግሞ በአፋር ክልል በዋአማ ግንባር ለቀናት በጀግናው መከላከያ ሰራዊትና በአፋር ህዝባዊ ሰራዊት ተከቦ ማምለጫ ያጣው የጁንታው ኃይል ለአፋር ሰራዊት ከእናንተ ጋር አንዋጋም፣ ወደ ባቲ ልንሄድ ነው፣ በረሃብ ልንሞት ነው፣ እባካችሁ አሳልፉን በማለት የልመና መልእክት ልኮም ውጊያውን ትቶ ኮሜዲያን ለመሆን እየሞከረ መሆኑ ተሰምቷል። በአፋር ህዝብ ላይ ዳግም ወረራ በማድረግ ልክ እንደ ጋሊኮማ ስንት የአፋር ንጹሐንን ከፈጀ በኋላ የምንለምነው ጭራሽ በጉርብትና ሊጠይቁን የመጡ ነው የሚመስሉት በማለትም የአፋር ጀግኖችም ለበልበውታል። ጁንታው ጥያቄ አንድን ሰው በጊዜው ወግተህም መልሰህ የወጋውን ሰውዬ አሁን አንተንም አይደለም የምንወጋው ወንድምህን ነው እያሉ መሆኑንም መገንዘብም አቅቷቸዋል። የደደቢቶች የድድብና ጥግም እስከዚህ ድረስ መድረሱ ደግሞ የሚገርም ነው። ይህ በእንዲህ እንዳለ የአፋር ጀግኖችም እንዲህን አይነቱን ምላሽ ደግሞ በወንድማዊ በማድረግም መላ የትግራይን ሰራዊት እየረፈረፉት ይገኛሉ። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ የጠቆምኩ ከዜናው ጋር አብሬያቸው የቆየሁት ኡመር ደሴት ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።